ኒውዮርክ ፍርድ ቤት ላይ ስለቀረበው ኢትዮጵያዊ ታዳጊ ህጻን ጉዳይ እናንሳ።
እስቲ እንግዲህ እንቀጥላ።
የዚህ ልጅ ጉዳይ እንግዲህ ምንድን ነው፣ የ6 ዓመቱ ነው ገና፣ አቡሽ ብለውታል። ስሙን ሙሉ ስሙን ለማውጣት አልሞከሩም። ኒውዮርክ ያሉ አድማጮቻችን ናቸው ታሪኩን ያደረሱን። ሰይፉም ቤተሰቦቹን ለማግኘት ሙከራ እያደረገ ነው የነበረውና ፍርድ ቤት ዋነኛ የቀረበበት ምክንያት ማን ያሳድገው የሚል ጥያቄ ነው። ይህ የ6 ዓመት ልጅ፣ ይህን የ6 ዓመት ልጅ እንግዲህ ከኢትዮጵያ የሄደው በጉዲፈቻ መልክ ነው። በጉዲፈቻ ይወስዱትና አሁን ተጣሉ ወይም ተለያዩ። ሲለያዩ ማን ያሳድገው፣ ለንደን ይደግ ወይስ ኒውዮርክ ይደግ ሌላ ጥያቄ አንስቷል። ከሁሉም በላይ ግን መጀመሪያ ልጁን ከዚህ ሲወስዱት በራሱ ግን የኢትዮጵያ ሕግ በማይፈቅድ መልኩ ተጭበርብሮ ሕጉን ምንድን ነው የምትለው የህግ አስፈጻሚዎችን በማታለል ጭምር ነው ልጁን የወሰዱት። ከዚህ ሀገር ሲወስዱት ወሳጆቹ ሀምልተን ትሰኛለች። ሀምልተንና ግን ሀምልተን photographer ነች፣ 42 ዓመቷ ነው። ግን ደግሞ 52 ዓመቷ ነው። ሁለቱ ተጋብተው የሚኖሩ ሴት ግብረ ሰዶማውያን ናቸው። በኢትዮጵያ ሕግ ደግሞ አንድ ህጻን ልጅን ወስዶ በጉዲፈቻ መልክ ማሳደግ የሚችሉት ባልና ሚስት የሆኑ፣ ወንድና ሴት የተጋቡ ወይም ደግሞ ሴት ብቻዋን የሆነች ወይም ወንድ ብቻውን የሆነ ቤተሰብ ያለው ሰው መሆን አለበት። ለግብረ ሰዶማውያን የኢትዮጵያ ሕግ አይፈቅድም። ልጅ ወስደው adopt አድርገው እንዲያሳድጉ በጭራሽ አይፈቅድም። ስለዚህ ሀምልተን ወደ አዲስ አበባ ትመጣና ምንድነው የሞላችው ፎርሙን ስትሞላ ምንድነው መጀመሪያ ፎርሙን ሞልታ ስትመጣ ብቻዬን የምኖር ግን ወንድ ጓደኛ ያለኝ ነኝ፣ ገን የምትባል ኬሊ ገን የምትባል ደግሞ አብራኝ የምትኖር roommate ኤ ነች ብላ ነው ፎርሙን የሞሉት። ስለዚህ ሀሳቡን ሲያመጡና ፎርሙን ሲሞሉ አብረው ነበር የነበሩት። ልጁን ሲወስዱ ግን ተለያዩ። ስለዚህ ምንድነው አሁን ሀምልተን የምትለው ልጁን ይዤ ከኒውዮርክ ወደ ለንደን ሄጄ move አድርጌ መኖር እፈልጋለሁ ትላለች። ሀምልተን photographer ነች። ኬሊ ገን ደግሞ በፊልም ኢንዱስትሪ ውስጥ ያለች እንዲሁም በ real estate ውስጥ የምትገኝ ሚሊዮነር ከሚባሉ ሰዎች መካከል አንዷ ነች ኒውዮርክ ውስጥ። ስለዚህ ኬሊ ገን አሁን ነሐሴ ላይ ነው እንግዲህ ወደ ፍርድ ቤት አምርታ የነበረው። ምንድነው በኒውዮርክ አዲስ ሕግ ወጥቷል። ልክ እንደ ይሄ ወንድና ሴት ተጋብተው couple ሲለያዩ ልጅ የማሳደግ መብት እንደሚሰጠው ሁሉ ለግብረ ሰዶማውያንም ይሄ መብት ይሰጣቸው የሚል ያው የእነሱ ጣጣ ነው፣ ህግ አወጥተዋል እዛ። ስለዚህ በዛ ህግ መሰረት ልጁ ይገባኛል የሚል ጥያቄ ታነሳለች። ኢትዮጵያዊውን 6 ዓመት ልጅ አቡሽን ማለት ነው። ስለዚህ አቡሽ እጣ ፈንታ የት ይሂድ? አሁን በመጀመሪያ ደረጃ ይህ ልጅ በኢትዮጵያ ሕግ ከማይፈቅደው ውጪ በግብረ ሰዶማውያን በሌዝቢያን ብለን በምንጠራቸው በሴቶች በሁለቱ ነው እያደገ ያለው። ስለዚህ ይህ በራሱ ትልቅ ጥያቄ የሚያስነሳ ነው። ከዛ ውጭ ደግሞ የሁለቱን መለያየት ተከትሎ ደግሞ ማረፊያው የት እንደሆነ እስካሁን ይህን ልጅ ማረፍ አልታወቀም። ማረፊያው ባህሉን እንዳይረሳ እንግዲህ በተለይ ኢትዮጵያ ሬስቶራንቶች፣ ኒውዮርክ የሚገኙ ኢትዮጵያ ሬስቶራንቶች እየወሰዱ ምግብ እንዲበላ ያደርጉታል እና እዛ ነው እንግዲህ በጣም ለፍርድ ቤት እና ይህን story አብረው መከታተል ለሚፈልጉ አድማጮቼ በኒውዮርክ ፖስት ላይ ማግኘት ይችላሉ፣ አብረው መከታተል ይችላሉ። ግን ምንድን ያለችው ጋዜጣው ላይ ባልተጻፈ መልኩ ለኢትዮጵያኖች ላገኟት ኢትዮጵያኖች እስከ 350 ሺህ ዶላር ድረስ አውጥቻለሁ። ይህን case ከፍርድ ቤት ያለውን case ለጠበቃና በህግ ልጁን የራሴ አድርጌ ለማኖር በጥያቄ ያቀርብ ያለው ይህን ያህል ብር አውጥቻለሁ ነው የምትለው። ቢሊዮነሯ ገኒ ደግሞ ምንድን ነው የምትለው? እኔ ልክ godmother የሚባል ነገር አለ አይደል? የእሱን ሰርቲፊኬት አግኝቻለሁ ልጁ ላይ። ስለዚህ ይህ ልጅ በጋራ የማሳደግ መብት አለኝ ብላለች። ስለዚህ ፍርድ ቤት አሁን የወሰነው ምንድነው? ልጁ ከኒውዮርክ እንዳይወጣ፣ አቡሽን ከኒውዮርክ እንዳይወጣ አዘዘና ኬልገን ግን በሳምንት ሁለቴ እንድትጎበኘው ፍቃድ ሰጥቷታል። የመጨረሻ ውሳኔውን ግን እስካሁን አላስተላለፈም። ይህ ኢትዮጵያዊ የ6 ዓመት ህፃን በኒውዮርክ ፍርድ ቤት ማን ያሳድገው የሚለው የመጨረሻው ዕጣ ፈንታ በቅርቡ ይለያል ተብሎ እየተጠበቀ ነው ያለው። በተለይ የህግ ስርዓታችን ልጆች በጉዲፈቻ ከተላኩ በኋላ እስከምን ድረስ ነው የምናጣራው የሚለው ነገር እላቸው ትልቅ ጥያቄ ፈጥሯል። እንግዲህ
በጣም የሚያሳዝን ታሪክ ነው። ከዚህ ከጉዲፈቻ ጋር በተገናኘ በጣም ብዙ ታሪኮች አሉ። አሁን ኢትዮጵያ ውስጥ በዓለም በነገራችን ላይ ሁለተኛ ነች ኢትዮጵያ በጉዲፈቻ መልክ ለተለያዩ ሀገሮች በመስጠት ማለት ነው። በብዛት ደግሞ የምትቀበለው አሜሪካ ነች እና ሌሎችም የስካንዲኔቪያን ሀገሮች። ግን ከዚህ ከጉዲፈቻ ጋር በተገናኘ ብዙ ሀገራት በጣም ጠንከር ያለ ፖሊሲ ነው ያላቸው፣ ያለ መስጠት ፖሊሲ ማለት ነው። ምክንያቱም ከዛ ከሄዱ በኋላ አሁን ብዙ ነገር ይገጥማቸዋል። ምክንያት ተመሳሳይ ጾታ ጋብቻ ያላቸው ሰዎች ብቻ ሳይሆን ጥቃትም ይደርስባቸዋል። አንዳንዶቹ በተቃራኒ ጾታ ጋብቻ ኑሯቸውም ለምሳሌ ግድያ የሚፈጽሙ ሰዎች አሉ፣ የአካላዊ ቅጣት፣ ደፈራ፣ በጣም ብዙ ጥቃት። ከጥቅሙ ይልቅ በአብዛኛው ጉዳት ነው የሚያመዝነው።
ያ ሁሉ ይሄ
እዚህም ያሉ ሰዎች የወላጅና የልጅን ግንኙነትም አሁን ኢትዮጵያ ውስጥ ምንም ቢሆን ለልጅ እናት የተፈለገውን ያህል መስዋዕትነት ከፍላ ታሳድጋለች እንጂ ያልመስጠት ስሜት ነበር በፊት በፊት። አሁን ግን ይሄ ስሜት እንዲዳበር መጥቷል። አንድ ልጅ ትወልዳለች፣ ወደ ጉዲፈቻ የመውሰድ ነገር ማለት ነው።
ያው ዋናው ትልቁ ነገር ድህነታችን ነው። ልጅን የሚያህል ነገር አሳልፈን እንድንሰጥ የሚያደርገን ነገር ድህነታችን ነው።
እዚህ የሚያጋልጥ ነው።
ማሳደግ አለመቻልን ተከትሎ የሚመጣ ነገር ነው ጉዲፈቻ ለመስጠት የሚያስገድደን። አሁን ደግሞ በአብዛኛው በቀዳሚነት ደረጃ እየተቀመጥን ያለን በየፊልሞች ላይ ስትመለከት ያው ልጅ ከኢትዮጵያ እንደሚያመጡ አይነት ነገር ነው character ኦቻቸው ላይ ጭምር እየከተቱ የሚገኘውና በአንድ ወቅት በድህነታችን በጣም በብዛት እንነሳ ነበር። አሁን ደግሞ ጉዲፈቻ በመስጠት የምንታወቅ ሀገር ሆነናልና እንድናስብበት ቆም ብለን በተለይ የህግ አስፈጻሚዎቻችን ይሄ case በራሱ ገና ያልተዘጋ በፍርድ ቤት ያለ ጉዳይ ነውና ኢትዮጵያ ላይ ያለው አሁን ከህግ አንጻር በኢትዮጵያ ህግ አንጻር በሁለት ሌዝቢያን ወይም በ gay ዎች መካከል ልጅ እንድታሳድግ ማትፈቅድ ከሆነች ሀገር እኒህ ሰዎች መሆናቸው ከታወቀ ምንድን ነው ቀጣይ እርምጃ የሚሆነው የሚለውን እንግዲህ የህግ አስፈጻሚ አካላት ምን ሊያደርጉ እንደሚችሉ እንመለከታለን።
ሌላው እዚህ ላይ ግን ለመጨመር ማለት ነው እንደ መፍትሄ የአገር በቀል የሆኑ ህጻናትን የሚያሳድጉ የተለያዩ ድርጅቶች አሉ፣ እንደ አበበች ጎበና፣ መሰረት።
እንዲያውም አብረህ ትሰራለህ ከመሰረት humanitarian ጋር አይደለም?
አዎ መሰረት። እና ምንድን ነው እንደዚህ አይነት ድርጅቶችን በደንብ support ማድረግ ከቻልን፣ መደገፍ ከቻልን እንደው የዚህን ችግር በተወሰነ መልኩ መቅረፍ ይቻላል የሚል እምነት አለኝ። ምክንያቱም ሁላችንም በደንብ መተባበር ከቻልን አሉ ሙዳይ ያለች ለምሳሌ ሙዳይ ቻሪቲ፣ መሰረት፣ አበበች ጎበና፣ ሲስተር ዘቢደርን ብዙዎች አሉ ማለት ብዙዎች ማንሳት እንችላለን። እና እነዚህን ድርጅቶች በደንብ መደገፍ ብንችል፣ እንደው ባለን ነገር መደገፍ ብንችል እንደው ከእነዚህ አይነት ችግሮች እንደው መውጣት እንችላለን ብዬ አስባለሁ።
ልጆች በሀገራቸው ከባህላቸው ጋር እዚሁ ከህዝባቸው ጋር more ድጋፍ ተደርጎላቸው ማደግ የሚችሉበት እድሎች ቢኖሩ የተሻለ ነው የሚሆነው።
አዎ በጣም ያሳዝናል። አዎ።
ሄደውም ደግሞ እንደዚሁ ጥሩ ነገር ያጋጠማቸውንም መጥቀስም ይኖርብናል። ይሄ ከዚህ story ጋር ተያይዞ ሄደው ሁሉም ጥቃትና ጉዳት ይደርስባቸዋል ማለት ሳይሆን በዛው ልክ ጥሩ ቤተሰብ አግኝተው እንደ ልጆቻቸው ተንከባክበው አሳድገው ጥሩ ደረጃ ያደረሷቸውን መጥቀስ እንችላለን።
ለመጥቀስ ያህል ሄሌን ኬንያርድ በአሜሪካ የኢትዮጵያ ቁንጅና ውድድር አሸናፊ የነበረችው ልጅ በዚህ መልክ ነው የሄደችው። ግን በጣም ወላጆቿን በጣም በጣም ነው የምትወዳቸው አሉ። በጣም እንደውም ብዙ ሰዎች ምንድን ነው የሚሉት፣ በተለይ የውጭ ሀገር በተለይ አሜሪካ በጣም ትልቅ ጻድቅ የምትላቸውም ሰዎች ያሉበት ነው። በዛው ልክ ደግሞ በተቃራኒው አውሬ የምትላቸው በጣም evil የምትላቸው ሰዎች ያሉበት ሀገር ነው።
አዎ evil።
ስለዚህ በጥሩም ነገር የገጠማቸው ሰዎች አሉ ማለት ነው።